50ኛ ሳምንት ከነሐሴ 15 እስከ ነሐሴ 21 2015 ዓመተ ምህረት ስለ ልዩ ልዩ ሃይማኖቶችና ልምምዶቻቸው በር የምልጃ ጸሎት ሳምንት አጠቃላይ መግለጫ። ልክ ከዚህ በፊት እንደተመለከትናቸው 11ዱ በሮች ሁሉ ይህም በር እንደዚሁ ወደ አገርና ሕዝብ በርካታ ነገሮችን ሊያስገባም ሆነ ከአገርም እንዲሁ ሊያስወጣ የሚችል ነው። ተግዳሮቶች። ሃይማኖቶች በአንድ አገር ላይ የሚጫወቱት ሚና በእርግጥም በአብዛኛው አዎንታዊነት ያለው ነው። ይሁን እንጂ በምድር ላይ ያለ የቱም ነገር በኃጢአት የወደቁ የሰው ልጆች በውስጡ የሚሳተፉበት ከመሆኑ አንጻር ደካማም ሆነ ብርቱ ጎንን የተላበሰ ሆኖ መስተዋሉ የማይቀር ነው። ሃይማኖቶች አንጻራዊ የሆነ ጎጂ ጎኖችን ሲያሳዩ ይስተዋላል። ለምሳሌ ያህል በእኛ አገር ያሉ ሃይማኖቶች የሥራ ባህልን በማያነሳሱበት መልኩ በይበልጥም በሚገድሉበት መልኩ የሚንቀሳቀሱ ሆነው ይታያሉ። ሃይማኖቶች አንዳንድ ጊዜ የገዛ ራሳቸውን አስፈላጊነትና በሌሎች ሃይማኖቶች ላይ ያላቸውን የበላይነት ለማሳየት በሚጥሩበት ጊዜ የመቻቻልን መርህ በቀላሉ ለመጣስም ሆነ በዚህ ሳቢያ ለጽንፈኝነት ብሎም ጽንፈኝነት ለሚያስከትለው ግጭትና ውድመት እንዲሁም ደም መፋሰስና እልቂትን በብዙዎች ላይ ሲያስከትሉ እንመለከታለን። ሃይማኖቶች አንዳንድ ጊዜ ፖለቲካው ውስጥ ሙሉ በሙሉ ዘው ብለው ይገኛሉ። ይህም በመንግስት ተግባራት ላይ ጣልቃ መግባትና ፖለቲካዊ ነገሮችን በሃይማኖታዊ እይታ ለመመልከትና ብያኔ ለመስጠት እንዲሁም የሆነ ድምዳሜ ላይ ለመድረስ ይሞክራሉ። በዚህ ደግሞ የምልጃ ተግባራቸውን ሁሉንም የሰው ልጆች በእኩል ዓይን በሚያዩበት መልኩ ወክለው መጸለይ የሚሳናቸው ይሆናሉ። እንዲህ ባለው አግባብና አካሄድ ብዙውን ጊዜ ሃይማኖቶች ለአንዱ ወገን መቆምን እንደ መንፈሳዊ ነገር አድርገው ይወስዳሉ። በዚህም እነዚህ ሃይማኖቶች በሃይማኖት ስም የሚንቀሳቀሱ ነገር ግን በተግባር ፖለቲካዊ ተቋማት ሆነው ይገኛሉ። እንዲህ አይነቱ አካሄድ ለአገር ግንባታ የሚሰጠው ጠቀሜታ ምንም ሲሆን፣ ነገር ግን አገርና ሕዝብን ጉዳት ላይ በመጣል ረገድ ብጥብጦችን በማስነሳትም ሆነ በማባባስ የሚኖረው አጥፊ ገጽታው እየበዛ የሚሄድ ነው። ሃይማኖቶች ጽንፈኝነት ያጠቃውና ሐሰተኝነት ያለበትን ትምህርትም ይዘው የሚገኙበት ወቅት ይኖራል። በዚህ ሳቢያ ሰዎችን ጊዜያቸውን በከንቱ እንዲያሳልፉ፣ ዘመናቸውን ያለ ብርቱ ሰራተኝነትና ስኬታማነት ለማሳለፍ ሲዳርጓቸው ይስተዋላል። መልካም አጋጣሚዎች። የሃይማኖቱ በር ጎጂነት ያላቸው ነገሮችን ብቻ ሳይሆን ጠቃሚ የሆኑ ነገሮችንም ጭምር ወደ አገርና ሕዝብ ለማስገባት ቁልፍ ሚና የሚጫወት በር በመሆኑም ጭምር ይታወቃል። ሃይማኖቶች በስነ ምግባር ረገድ በአንድ ሀገርም ሆነ ሕዝብ ውስጥ የሚጫወቱት ሚና ታላቅ ሆኖ ይስተዋላል። ፍርሃ እግዚአብሔር ያለውን እርስ በርሱ የሚጨራረስ ሳይሆን የሚረዳዳን እና የሚተሳሰብን ማህበረሰብ በመፍጠር ረገድም እንዲሁ ሃይማኖቶች የሚጫወቱት ሚና ታላቅ እንደሆነ እንመለከታለን። ሃይማኖቶች በርካታ ማህበረሰባዊ እሴቶችን ያገኘንባቸውም ሆኑ ዕለት ዕለትም እነዚህን እሴቶች እያዳበርናቸው የምንሄድባቸው በሮች ናቸው። ከእነዚህ እሴቶች መካከልም የሚከተሉትን በአበይትነት መጥቀስ ይቻላል። አንደኛ፣ ፍቅር፣ ሁለተኛ፣ ፍትሃዊነት፣ ሶስተኛ፣ እርቅ፣ አራተኛ፣ ሰላም፣ አምስተኛ፣ ትዕግስት፣ ስድስተኛ፣ መቻቻል፣ ሰባተኛ፣ ህብረት ወዘተ። እንግዲህ ሃይማኖቶች እነዚህን ሁሉ ማህበራዊም ሆኑ ሀገራዊ እሴቶቻችንን የምንቀዳባቸው ምንጮቻችንም ሆኑ የምናዳብርባቸው መንገዶች ከሆኑ፣ እንግዲያውስ ይህንን ወደ አገር እና ሕዝብ በርካታ ነገሮችን የምናስገባበትን በር በእርግጥም ልንንከባከበውና ዓላማውንም እንዳይስት ልናደርገው ብሎም በሚቻል አቅም ሁሉ ልናለማውና ለመላው አገራችንና ሕዝባችን ጥቅም ልናውለው ይገባል። በእርግጥም በዚህ ጊዜ ነው ከዚህ በር አገርም ሆነ ወገን በትክክለኛው መንገድና አግባብ ተጠቃሚ ሊሆን የሚችለው። እንዲህ ባለው መልኩ ከሄድም ብቻ ነው በአንድ በኩል ከሁሉም በሮች ተጠቃሚ የምንሆነው፣ ደግሞም በሌላ በኩል እነዚህ በሮች የሚያመጧቸውን ጎጂ ነገሮችን እየቀነስን መሄድ የምንችለው። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ ሳምንት ስለ ልዩ ልዩ ሃይማኖቶችና ልምምዶቻቸው በር ሳምንት የምንጸልይበትን አበይት የጸሎት ርዕስ ወደ እናንተ እናድርስ። ምስጋና። ይህ በምድራችን ላይ በሁሉም አቅጣጫ እያበረከተ ስላለው መልካም ነገር ሁሉ ጌታን እያመሰገንን ለታላቅ ስሙም የሚሆንን ክብር እየሰጠን እንጸልያለን። ይህንን በር በኃላፊነት መንፈስ እየተጠቀሙ ስላሉ በርካታ መሪዎችና ስለሚሰሯቸው ድንቅ ስራዎች ጌታን እያመሰገንን ለታላቅ ስሙም የሚሆነውን ክብር እየሰጠን እንጸልያለን። ንስሐ። ሃይማኖቶች ወደ ፖለቲካው ሙሉ በሙሉ ዘው ብለው ስለሚገቡበትና ለአንዱ አካል ስለሚወግኑበት ሁኔታ በጌታ ፊት ንስሐ እየገባን እንጸልያለን። ሃይማኖቶች ወደ ሕዝባችን ስለሚያሰርጹት የጽንፈኝነት አስተሳሰብና በዚህ ሳቢያ በየጊዜው ስለሚከሰቱ ውድመቶችና እልቂቶች በጌታ ፊት ንስሐ እየገባን እንጸልያለን። ምልጃ። የሃይማኖት መሪዎች በሰከነ መንፈስ መንፈሳዊ መሪነትን የሚለማመዱና ሕዝቡን የሚጠቅሙና አንድ የሚያደርጉ ትምህርቶችን እንዲያስተምሩ ጌታ ጉልበት እንዲሰጣቸው እየማለድን እንጸልያለን። ሃይማኖቶች ሁሉ ከፖለቲካዊ አመለካከት ርቀው ስለ ፍትሕና ስለ ሰላም እንዲሁም ስለ ሰብአዊ ክብር ዋቢ ሆነው የሚቆሙ ብሎም ድምፅ አልባ ለሆኑ ወገኖች ትንቢታዊ ድምፅ እንዲሆኑ በጌታ ፊት እየማለድን እንጸልያለን። ልመና። ትውልዱ መንፈሳዊና ማህበረሰባዊ እሴቶቻችንን የሚጠብቅ እንዲሆን ጌታ አምላክ እግዚአብሔር እንዲረዳው ልመናችንን እያቀረብን እንጸልያለን። ሃይማኖቶች ለሕዝቦች ሁሉ ሰላምና መረጋጋትን በሚያመጣ መንገድ ተግባራቸውን የሚያከናውኑ እንዲሆኑ ልመናችንን በጌታ ፊት እያቀረብን እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። ከሃይማኖቶች በስተጀርባ ተመሽጎ አክራሪነትን የሚያስነሳ ክፉ ዲያብሎስን በጌታ ስም ስልጣን እየተቃወምን የመግደልና የማጥፋት ተግባሩንም ሁሉ ከምድሪቱ ላይ እንዲያነሳ እየተቃወምን እንጸልያለን። ከሃይማኖት መሪዎች በስተጀርባ ሆኖ ጽንፈኝነትን በማራመድ ምድሪቱን የሚያተራምስና በሕዝቦች መካከል ግጭቶችን የሚያስነሳ ክፉ ዲያብሎስን በጌታ ስም ስልጣን እየተቃወምን ክፉ ስራዎቹንም ሁሉ ደግሞ እያፈራረስን እንጸልያለን። እናንተ በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ በያዝነው ሳምንት ስለ ልዩ ልዩ ሃይማኖቶችና ልምምዶቻቸው በጌታ ፊት የምንጸልይበትን መንፈሳዊ ጉልበት ጌታ እግዚአብሔር እንዲያበዛልን ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች ማዕከል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
ወዳጆች፣ የእግዚአብሔር ቤተሰቦች፣ ዛሬ ደግሞ በዚህ ቀን በእግዚአብሔር ፊት አብረን ለመሆን እድል ስላገኘን ከእናንተ ጋር እኛም አብረናችሁ እንድንሆን እናንተም ከኛ ጋር አብራችሁ ሆናችሁ እንድንገናኝ እግዚአብሔር ስለፈቀደ የአምላካችን የእግዚአብሔር ስም ብሩክ ይሁን። ዛሬ አብረን የ50ኛውን የጸሎት ጊዜ አብረን እናሳልፋለን። ባለችን ጥቂት ደቂቃ የእግዚአብሔርን ቃል አንብበን ወደ ጸሎት እንሄዳለን። አብረን እንድንሆን መንፈሳችሁ ከመንፈሳችን ጋር እንዲሆን አነቃቃችኋለሁ። ተባረኩ። ቀናችሁ የተባረከ ይሁን፣ ሌሊታችሁ የተባረከ ይሁን። በተለያየ ወቅት ላይ ስለምንገናኝ እኔ ደግሞ አሁን እንደዚህ ሆነ የምታዩት የኢትዮጵያ ክረምት በጣም እየገባ ስለሆነ ብርድ ስሜት ስለሆነ ነው ይሄንን የለበስኩት። በጣም ይቅርታ ጠይቃለሁ። ጌታ ይባርካችሁ። የእግዚአብሔርን ቃል ከኢሳይያስ ምዕራፍ 40 ከቁጥር 27 እስከ 31 ያለውን በጌታ በኢየሱስ ስም አነባለሁ። ያዕቆብ ሆይ፣ እስራኤልም ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል የእግዚአብሔር ቃል በዚህ በኢሳይያስ 40 ላይ። እንደምታውቁት የኢሳይያስ መጽሐፍ እስከ 40ኛው ምዕራፍ ድረስ እግዚአብሔር እስራኤልን የወቀሰበት ወይም እግዚአብሔርና እስራኤል በጣም የተከራከሩበት የተሟገቱበት፣ እግዚአብሔር ይናገራል፣ ሕዝቡ አለመስማት ነበረበትና እግዚአብሔር ሰማይንም ምድርን ሁሉንም አስቀምጦ እስራኤልን ይኸው አልሰሙኝም ብሎ ልጆቹን የታዘበበት ነው ከምዕራፍ 1 እስከ ምዕራፍ 39 ድረስ። ይህ 40 ላይ ግን እግዚአብሔር ፊቱን ይመልስና እሱ ራሱ ሕዝቡን ለማበረታታት ለማቅናት የሄደበት መንገድ ነው። ስለዚህ ያዕቆብም ወይም እስራኤል የተባለው እግዚአብሔር የኔን መንገድ አያውቅም በሚለው መንገድ ላይ አይ እኔ መንገድህን እኔ እኮ የዘላለም ፈጣሪ ነኝ፣ ዘላለም የተባለው በእኔ ነው የተፈጠረው ብሎ ወደ እግዚአብሔር ሐሳብ ሲመልሰው እናያለን። ስለዚህ አንተ ብትደክም እኔ አልደክምም፣ አንተ ግራ ቢገባህ እኔ ግራ አልገባኝም እያለ እኔ እንደውም እኔን የሚተማመኑ ሰዎች፣ እኔን በመተማመን የሚጠባበቁ ሰዎች ኃይላቸው ይታደሳል፣ ከፍታ እንጂ ዝቅታ የላቸውም ብሎ ይናገራል። ዛሬም በዚህ ቃል መንፈስ እግዚአብሔር እንደሚያበረታ፣ እግዚአብሔር ከፍ እንደሚያደርግ፣ የእኛ የሆነው ነገር ሁሉ በእግዚአብሔር እውቅና እንዳለው አስበን በእግዚአብሔር ፊት እንጸልያለን። ክብር ለእግዚአብሔር ይሁን። አሁን ጥቂት ጊዜ እግዚአብሔርን እያመሰገንን ከዚህም ቃል ጋራ ከያዝነው አጀንዳ ጋር ሆነን እግዚአብሔርን እያመሰገንን አንድ ሁለት ደቂቃ እንጸልያለን። ክብር ለእግዚአብሔር ይሁን። እንጸልይ። ሃሌሉያ። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር አምላካችን ሆይ ስለ ቃልህ እናመሰግንሃለን። በጌታ በኢየሱስ ስም ከፍ ከፍ በል። እግዚአብሔር አምላክ እድል የሰጠህን መንገዳችንን በፊትህ ያደረግክ፣ አልታየንም አልታወቅንም ባልንበት ሁሉ እግዚአብሔር ሆይ የእኛ መታወቂያ ሰራችን፣ እኛ ባልታወቅንበት የእኛ አዋቂ አንተ ብቻ ነህ። እግዚአብሔር ራሳችንን ሳናውቅ ያወቅከን አንተ ነህ። ስለዚህ እግዚአብሔር ሆይ ታላቅ ምሕረት ስላበዛህልን ክብር ላንተ ይሁን። ደግሞ ዛሬ በጌታ በኢየሱስ ስም ስለ ሃይማኖት ተቋም፣ ስለ ቤተ ክርስቲያን አንተን ልናመሰግን በፊት አለን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ የቤተ ክርስቲያን መሪ ስለሆኑ፣ አገልጋዮች ስለሆኑ፣ እግዚአብሔር ሆይ ስለ ታላላቆች፣ ስለ ኃያላን እነሆ የጽድቅን መንገድ ስለሚያጠበጥቡ እግዚአብሔር አምላክ ሆይ በጌታ በኢየሱስ ክርስቶስ ስም መንፈስ ልባቸውን ስላቀና በትእዛዝ መንገድ ስለሚሄዱ ስለ ኃያላን በጌታ በኢየሱስ ስም እናመሰግናለን። የቤትህን እግዚአብሔር የዘላለም አምላክ ሆይ ያንተን ተልእኮ ስለተሸከሙ ፓስተሮች፣ እግዚአብሔር ቄሶች፣ እግዚአብሔር ሆይ ልዩ ልዩ አገልጋዮች፣ የቤተ ክርስቲያን መሪዎች፣ አስተዳዳሪዎች እግዚአብሔር ሆይ ሸክምን ስለተሸከሙ በፊትህ ስለቆሙ በቅንነት በንጽህና ስለሚያገለግሉ ሁሉ በጌታ በኢየሱስ ስም እናመሰግናለን። ያንተ ፍርሃት ስላለባቸው ቅዱሳን አገልጋዮች፣ መሪዎች እግዚአብሔር ሆይ በጌታ በኢየሱስ ስም ክብር ላንተ ይሁን። በኢየሱስ ስም ተመስገን እንልሃለን፣ ተባረክ እንልሃለን። አንተ የሁሉ ዳኛ፣ የሁሉ ባለቤት፣ ረዳት፣ አቅም የምትሆን አንተ ነህና እነሆ እግዚአብሔር ሆይ በሚያልፉበት መንገድ አቅምና ጉልበት ኃይል ስለሆንካቸው፣ ጥበብ ስለሆንካቸው፣ ሕዝብን እንዲያገለግሉ ቤትን እግዚአብሔር እንዲያገለግሉ እግዚአብሔር ስለረዳቸው በብዙ ጸጋ በእነሱ ስለደከመው ጸጋ በጌታ በኢየሱስ ስም እናመሰግንሃለን። ክብር ከዘላለም እስከ ዘላለም ላንተ ብቻ ይሁን። እግዚአብሔር ሆይ ተባረክ። እግዚአብሔር መንፈሳቸው ስለቀና እግዚአብሔር በጽድቅ ስለሚያገለግሉ ሁሉ እናመሰግንሃለን። ከፍ በል ተባረክ ጌታ ሆይ። ደግሞ ወገኖች አብረን እንጸልያለን። በእግዚአብሔር ፊት በንስሐ ሆነን እግዚአብሔር እንዳመሰገንነው ደግሞ ልባችንን መልሰን እንጸልያለን። የሃይማኖት ተቋማት ወገኖቼ እግዚአብሔር የሰጣቸው ተልእኮ አለ። የወንጌል ተልእኮ አለ። የቤቱ ተልእኮ አለ። የሐሳቡ ተልእኮ አለ። ነገር ግን ፈቀቅ ብለው እግዚአብሔርን ባሳዘኑበት ጉዳይ ከፖለቲካ ጋር፣ ከወገንተኝነት ጋር፣ ከዘረኝነት ጋር ካልተጠበቁበት፣ እግዚአብሔር እነሱ ላይ ካልጠበቀባቸው ነገር ውስጥ ከተጠላለፉበት ነገር ላይ ተገኝተዋል። እግዚአብሔር ባዘነበት ነገር ንስሐ ደግሞ ስለ እነሱ፣ ስለ ሃይማኖት መሪዎች፣ ስለ ሃይማኖት አባቶች በእውነት ስለ እነሱ በእግዚአብሔር ፊት ንስሐ እየገባን እንጸልያለን። ሃሌሉያ። እግዚአብሔር አምላክ ሆይ ከሰጣቸው ተልእኮ፣ ከሰጣቸው አደራ ሕዝብን እንዲያገለግሉ፣ በጽድቅ መንገድ፣ በቅንነት መንገድ፣ በእውነት መንገድ ሕዝብን እንዲመሩ እግዚአብሔር የዘላለም አምላክ ሆይ ሰጥታቸው ሳለ ፈቀቅ ባሉበት፣ ከመስመር ወጣ ባሉበት እግዚአብሔር ሆይ ታላላቆች፣ እግዚአብሔር ሆይ የሕዝብ መሪዎች፣ የሕዝብ አገልጋዮች፣ እግዚአብሔር ስም የሰጣቸው፣ ጸጋ የሰጣቸው እግዚአብሔር ሆይ ባሪያዎች አንተን ስላሳዘኑ፣ እግዚአብሔር የዘላለም አምላክ ሆይ ሕዝብህን መረን ስለለቀቁ፣ እግዚአብሔር የዘላለም አምላክ ሆይ ሕዝብህ መረን እንዲወጣ፣ እግዚአብሔር ሆይ ፈሪሃ እግዚአብሔር ከቤት እንዲጠፋ ምክንያት ስለሆኑ፣ እግዚአብሔር የማይገባ ሰፈር ስለተገኙ፣ ኢየሱስ ክርስቶስ ስም ስለ ሃይማኖት ሰዎች እግዚአብሔር ሆይ ስለ ሃይማኖት መሪዎች በጌታ በኢየሱስ ስም ምሕረት እንጠይቅሃለን። በጌታ በኢየሱስ ስም እነሆ እግዚአብሔር ሆይ አባቶች እንዳሉ፣ እግዚአብሔር ሆይ እነ ነህምያ እንዳሉ፣ እኛና የአባቴ ቤት በድለናል እንዳሉ፣ እኛም እግዚአብሔር ሆይ በድለናል። እግዚአብሔር ሆይ የሃይማኖት መሪዎች በድለውሃልና በጌታ በኢየሱስ ስም ምሕረት እንድታደርግልን፣ ይቅርታ እንድታደርግልን እግዚአብሔር ሆይ ካልተገባ ሰፈር ተገኝተዋል፣ ከዘር ሰፈር ተገኝተዋል። እግዚአብሔር ቋንቋን፣ ጎሳን እግዚአብሔር ሆይ እግዚአብሔር አቀንቅነዋል። በጌታ በኢየሱስ ስም ምሕረትህ እንዲመጣ፣ ከፖለቲካ ጋር ተዳብለዋል። ጌታ ሆይ እግዚአብሔር ሁለት ቦታ ቆመዋል። ጌታ ሆይ በኢየሱስ ስም ስልጣን እግዚአብሔር አስመስለዋል። ጌታ ሆይ በእውነት እግዚአብሔር ሆይ ምሕረት እንዲመጣ ይቅርታ እንድታደርግ በኢየሱስ ስም የኢትዮጵያ የሃይማኖትን ተቋም እግዚአብሔር ሆይ የቤተ ክርስቲያን መሪዎች፣ የሕዝብ መሪዎች ሕዝብን እንዲያገለግሉ በእውነት እንዲመሩ እነሆ እግዚአብሔር ሆይ የሰጣቸውን አደራ ጥለዋልና በጌታ በኢየሱስ ስም ምሕረት ወደ እነሱ እንዲመጣ፣ ምሕረት ወደ ቤት እንዲመጣ፣ ምሕረት ወደ አገልጋዮች እንዲመጣ በጌታ በኢየሱስ ስም ምሕረት እንጠይቃለን። ጌታ ሆይ ይቅርታን እንጠይቃለን። እግዚአብሔር ሆይ በጌታ በኢየሱስ ስም ስልጣን እነሆ እግዚአብሔር ሆይ በተሳሳቱበት ነገር ተጠያቂዎች ናቸው። ጌታ ሆይ እግዚአብሔር ሆይ በእውነት ከአንተ ሊሰውራቸው የሚችል ምንም ነገር የለም። ዛሬ ግን ሞታቸውን አይደለም፣ ውድቀታቸውን አይደለም። እግዚአብሔር ሆይ የምንፈልገው ምሕረት በላያቸው ላይ እንዲመጣ፣ በኢየሱስ ስም ትኩሱ ደም በእነሱ ላይ እንዲረጭ፣ እግዚአብሔር ሆይ በቅንነት መንገድ እነሆ ባለፈው መንገድ አገልግለዋል። ጌታ እግዚአብሔር ሆይ አሁን ግን ሸርተት ባሉበት ነገር ምሕረት ይምጣ። በኢየሱስ ክርስቶስ ስም ይቅር እንድትላቸው፣ በጌታ በኢየሱስ ስም ምሕረት በእነሱ በቤታቸው በዘራቸው ላይ እንዲሆን፣ በጌታ በኢየሱስ ስም እነሆ እንደገና የተሃድሶ ጊዜ እንዲሆንላቸው በጌታ በኢየሱስ ስም እንጸልያለን። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ስም ደግሞ እንጸልያለን። እነዚህን ባሪያዎችን እግዚአብሔር የዘላለም አምላክ ወደ ሰጣቸው ተልእኮ እንዲገቡ፣ ፈጥነው እንዲገቡ ጌታ ሆይ ተላቀው ቆሻሻቸውን አራግፈው የማይገባውን ነገር አራግፈው ጌታ ሆይ ሕዝብን ለማገልገል ያንተን ሐሳብና የቃልህን እውነት ለመግለጥ ጌታ ሆይ ጸጋ እንዲበዛላቸው፣ በመንገድህ እንድታስኬዳቸው፣ በፈቃድህ ሐሳብ እንድታስኬዳቸው በጌታ በኢየሱስ ስም እንማልዳለን። በጌታ በኢየሱስ ስም ፊትህን ስለ እነሱ እንፈልጋለን። በኢየሱስ ስም አሳፋሪ ከሆነው መንገድ አውጥተህ እግዚአብሔር ሆይ ደስ ወደምትሰኝበት መንገድ እንድትመራቸው በጌታ በኢየሱስ ስም ሕዝብን በቀና መንገድ፣ ሕዝብን እግዚአብሔር የዘላለም አምላክ ሆይ በእውነት መንገድ እንዲመሩ በጌታ በኢየሱስ ስም ወደ ሰጣቸው ተልእኮ ፈቀቅ እንዲሉ፣ እግዚአብሔር ሆይ አንተ ወደምታገኛቸው ወደ ገሊላ ይቀድማቸዋል ተብሎ እንደተጻፈ ለእነሱ ወደ ገሊላ ወደ ሆነው አንተን ወደሚገናኙበት ትንሣኤ ወደሚያዩበት እንዲገቡ ሕዝብን ይዘው እንዲመጡ እግዚአብሔር ሆይ ለመንግስታት እግዚአብሔር ሆይ ለሕዝብ እግዚአብሔር ሆይ ምሳሌ እንዲሆኑ፣ ሕዝብን መገሰጽ፣ ሕዝብን መምከር፣ በእውነት መንገድ ማስኬድ እንዲሆንላቸው በጌታ በኢየሱስ ስም እነሆ እግዚአብሔር ሆይ ካልተመቸ መንገድ፣ ደስ ከማትሰኝበት መንገድ እያወጣ በጽድቅ መንገድ እንድትመራቸው በኢየሱስ ስም እንጸልያለን። ይሄን ስለምታደርግ ክብር ሁሉ በሰማይና በምድር ለአንተ ብቻ ይሁን። ይሄ እንዳይሆን ግን ሕዝብህን በእውነትና በጽድቅ መንገድ እንዳያገለግሉ የሚቃወም የጠላት ወገብ የተወጋ ይሁን። የክፉ ስራ የፈረሰ ይሁን። የጨለማው ስራ በኢየሱስ ክርስቶስ ስም የፈረሰ ይሁን። በኢየሱስ ክርስቶስ ስም ቤቱን ለማጨቀየት፣ ቤቱን ለማቆሸሽ የወጣ የእግዚአብሔርን አገልጋዮች የሚታገል ክፉ የጨለማ ስራ በጌታ በኢየሱስ ስም ሴራ የፈረሰ ይሁን፣ እቅዱ የፈረሰ ይሁን። አጀንዳ የፈረሰ ይሁን። የኢትዮጵያ ቤተክርስቲያንን የምትታገል፣ የምትቀላቅል፣ የምትደባልቅ መንፈስ በኢየሱስ ስም ሴራ የፈረሰ ይሁን። እቅድ የፈረሰ ይሁን። አትችልም በጌታ በኢየሱስ ስም። ቤቱ የእውነት አምድ ነው። ቤቱ የእውነት ቤት ነው። በኢየሱስ ስም ህዝቡ፣ መንጋው፣ መሪዎቹ እግዚአብሔር ናቸው። በጌታ በኢየሱስ ስም እርዳታ ስለሚመጣላቸው የሚረዳቸው ታላቅ ስለሆነ አትችልም በጌታ በኢየሱስ ስም። ስራህን እናፈርሳለን፣ እቅድህን እናፈርሳለን፣ አጀንዳህን እናፈርሳለን፣ ተልኮን እናፈርሳለን። በጌታ በኢየሱስ ስም ስራ የፈረሰ ይሁን። አሁን ቤቱ ይታደሳል። አሁን አገልጋዮች ይታደሳሉ። አሁን በጽድቅ መንገድ እግዚአብሔር ይመራቸዋል። እንደቀደመው አይሆንም። በጌታ በኢየሱስ ስም ዘመናችን የታደሰ ነው። የክብር ጊዜ ጠብቀናል። በጌታ በኢየሱስ ስም ክፉ ዕድል ፈንታ መታሰቢያም የለህም። ስራህን እናፈርሳለን፣ እቅድህን እናፈርሳለን። እግዚአብሔር ሆይ ክብር ላንተ ይሁን። ይህንን ክፉ ስለመታኸው፣ የጨለማውን ስራ ስላፈረስከው፣ ባሪያዎችን ወደ ጽድቅ መንገድ ስለመራ እናመሰግንሃለን። በእውነት መንገድ እግዚአብሔር ሆይ ሲሄዱ ልጆችን ስለምታገኝ፣ በቃል መንገድ ስለሚሄዱ እግዚአብሔር ሕዝብን ወደ ጽድቅ መንገድ ስለሚመሩ፣ በዚች ምድር ላይ እግዚአብሔር በቤተ ክርስቲያን እግዚአብሔር ሆይ ታላቅ የተሃድሶ ጊዜ ስለሚሆን እናመሰግንሃለን። ክፉ በኢየሱስ ክርስቶስ ስም ስራው፣ እቅዱ፣ አጀንዳው የፈረሰ ይሁን። እግዚአብሔር ሆይ ስለሰጠህን ጊዜ እናመሰግንሃለን። በመላው ዓለም የሚኖሩትን በዚህ ጊዜ እግዚአብሔር ለጸሎት፣ እግዚአብሔር ለምልጃ፣ እግዚአብሔር ሆይ ስላስነሳቸው፣ ከአንተ ጋር ሰራተኛ አድርገህ ስላስነሳቸው አብረን እንድንሰራ እግዚአብሔር ሆይ ይሄንን እግዚአብሔር ሆይ እነሆ እግዚአብሔር የቴሌቪዥን ጣቢያ ስለሰጠህን፣ ይሄን ቻናል ስለሰጠህን፣ እነሆ እግዚአብሔር ይሄንን ስለሚያገለግሉ ሁሉ፣ እነሆ እግዚአብሔር ሆይ ስለሚደክሙ እግዚአብሔር ሆይ በጌታ በኢየሱስ ስም ስለነሱ እናመሰግንሃለን። ስለተሰጠንም እድል ተባረክ፣ ከፍ በል፣ እንወድሃለን። እኛ የማንጠቅም ባሪያዎች ነን። ጥቂት እድል ከሰጠህን ጸጋው ይሄን አድርጓልና ለጸጋው ክብር ይሁን። እኛ ዝቅ፣ አንተ ክብር በል፣ ከፍ በል በጌታ በኢየሱስ ጌታ ስም። ጌታ ይባርካችሁ ቅዱሳን ወገኖቻችን፣ ባላችሁበት የእግዚአብሔር ጸጋ የክርስቶስ ጥበቃ ይሁንላችሁ። ዘመናችሁ ይባረክ፣ ቤታችሁ፣ ትዳራችሁ ይባረክ፣ አገልግሎታችሁ ይባረክ። ልባችሁና መንፈሳችሁን ስላቀናችሁ እግዚአብሔር ይባርካችሁ። ላለው ወንድማችሁ ሰለሞን ተባረኩ።
እኛ የሰማይና የምድር አምላክ ባሪያዎች ነን። ከብዙም ዘመን ጀምሮ ተሰርቶ የነበረውን ታላቁም የእስራኤል ንጉሥ ሰርቶ የፈጸመውን ቤት እንሰራለን። ዕዝራ ምዕራፍ 5 ቁጥር 11። ዳግም ዕድል አለን። እግዚአብሔር ይሰራናል። ለቄሶች፣ መጋቢዎችና በቤተ ክርስቲያን ውስጥ በልዩ ልዩ ጥሪና ዘርፍ ጤናማ አስተምህሮ በምትከተል በቤተ ክርስቲያን ተሹመው ለሚያገለግሉ አገልጋዮች የቀረበ የጾምና ጸሎት ጥሪ። አገልጋዮች በምድር ላይ እግዚአብሔር ክፉን ከልካይ አድርጎ ባስቀመጣት የመንግስቱ ወኪል ቤተ ክርስቲያን ላይ በባለቤቷ በልዑል እግዚአብሔር የተሾሙ ሎሌዎች ናቸው። በምድራችን ላይ ለሚሆነው ነገር ሁሉ ከሙሉ ክብሩና ከተጠያቂነቱ ጋር ስልጣኑ በእጃቸው አለ። ተጠያቂነቱም ለሌላ የሚያስተላልፉት እንዳልሆነም በትክክል ይገነዘባሉ። ስለዚህ የእግዚአብሔር ፈቃድ ቢሆን ከነሐሴ 22 እስከ ነሐሴ 26 2015 ዓመተ ምህረት ከሰኞ እስከ አርብ ከጠዋቱ 2 ሰዓት ተኩል እስከ 8 ሰዓት ተኩል በምስራቅ አዲስ አበባ አጥቢያ መሰረተ ክርስቶስ ቤተ ክርስቲያን የእግዚአብሔር መንግሥት ሹመኛ አገልጋዮች በምድሪቷ ያለውን ደም መፋሰስ እግዚአብሔር ጣልቃ ገብቶ ጸጥ በል እንዲለውና ምድራችንን ወደ ሰላምና አንድነት ለማሻገር እጆቻቸውን በንስሐ ወደ እግዚአብሔር በአንድነት የሚያነሱበት ጾምና ጸሎት ፕሮግራም ተዘጋጅቷል። ከዚህ የሚከብድና እርሶን የሚፈልግ ተግባር አይኖርቦትምና የዚህ ሳምንት መገኛው በዚህ ጾም ጸሎት ላይ እንዲሆን እንዲወስኑ በሚያገለግሏቸው ምዕመናን ስም እንለምኖታለን።
ውድ የእግዚአብሔር ቤት አገልጋዮች፣ ቄሶች፣ መጋቢዎች፣ ወንጌላውያንና በልዩ ልዩ ዘርፍ መጽሐፍ ቅዱሳዊ በሆነ ጥሪና የአገልግሎት ማዕረግ የምታገለግሉ አገልጋዮች ሰላማችሁ ብዙ ይሁን። ይህንን ጾም ጸሎት ጥሪ ሽቅብ ወደ እናንተ እንድናስተላልፍ የተገደድነው በቅርቡ ለ5 ሳምንታት ባደረግነው የጾም ጸሎት ጊዜ የቤቴ አገልጋዮች በንስሐ እጃቸውን በፊቴ ቢያነሱ ችግሮቻችሁ ሁሉ ጸጥ ይላሉ የሚል የመንፈስ መረዳት ስላገኘን ነው። በዩጎስላቪያ መበታተን፣ በሩዋንዳ የዘር ግጭት የነበሩ ምልክቶች ሁሉ በኢትዮጵያ ቤተ ክርስቲያን ጭምር ታይተዋል። ከልካይ የሆነችው ቤተ ክርስቲያን ሹመኛ ሎሌ አገልጋዮች ለጸሎት እንዲነሱ ይህ ጊዜ የመጨረሻ ማስጠንቀቂያ ደወል ሊሆን ይችላል። ዛሬ እኔ ከሌለሁበት ይበላሻል የምንለው አገልግሎት እንደ ኮቪድ ጊዜ በአስገዳጅ ሊገታ ይችላል እና ይህንን ጥሪ ቸል አንበለው። የቤተ ክርስቲያን ሽማግሌዎች ባካችሁ በዚህ ሳምንት አገልጋዮችን ነፃ አድርጓቸው። ኑ አብረን በንስሐ ወደ እግዚአብሔር እንቅረብ። እግዚአብሔር ሁላችንንም ይባርከን።
በዚህ ሳምንት የተለያዩ አገልጋዮች ያገለግሉናል። ስላለንበት ወቅታዊ ስጋት ጥናታዊ ጽሑፎችም ይቀርባሉ። ወስነው ለመገኘቶ ልዑል እግዚአብሔር ይርዳዎ። ማሳሰቢያ፣ ራሳችሁን በልዩ ልዩ መጠሪያ ሐዋርያ፣ ፓስተር፣ ነቢይ፣ ሜጀር ብላችሁ የሰየማችሁ፣ በጤናማ መሠረትና አስተምህሮ ባላት ቤተ ክርስቲያን ለአገልግሎት ተለይታችሁ ያልተሾማችሁ ጥሪው አይመለከታችሁም። ጸሎት የአስደናቂ ነገሮች መወለጃ ማኅፀን ነው። አስተባባሪ የኢትዮጵያ New Millennium 2000 Prayer Chain፣ የለውጥ ጉበኞች 24/7 ምልጃ ማዕከል። ኑ በኅብረት የእግዚአብሔርን ፊት በጾምና ጸሎት እንፈልግ። ዳግም እድል አለን። እግዚአብሔር ይሰራናል።
ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ፣ ሚደርስልን በማዳኑ። ያየናል የማያይ ሲመስል፣ ይሰማናል በብርቱ ዝም ሲል፣ አለ የሚረዳን በዙፋኑ፣ ሚደርስልን በማዳኑ። በድካማችን ሚራራልን፣ የማይስቅ በውድቀታችን፣ በሐዘናችን የሚያጽናናን ኢየሱስ አለን የሚያበረታ። በሕመማችን ሚራራልን፣ የማይስቅ በውድቀታችን፣ በሐዘናችን የሚያጽናናን